እሺ፣ ከላይ ያለው ልጅ mute ህን አንሳ።
ሰላሙ አለይኩም ሁሱ።
ወአለይኩም ሰላም። ከይቅርታ ጋር ከላይ ያለው ልጅ mute ህን አንሳ።
እሺ፣ አመሰግናለሁ። ጀዛኩሙላህ ኸይር።
ሰላሙ አለይኩም።
እንዴት ነህ? ደህና ነህ? ከላይ ያለው ቴዎድሮስ።
ደህና ነህ እሱ? ከአሁን በፊት ተገናኝተን ነበር፣ ግን ብዙ ጊዜ mute ታደርገኛለህ መልስ ከመስጠት
ቴዎድሮስ የሚባለው ልጅ comment ላይ እኮ ጽፈሃል አይደለ? ምንድን ነው የጻፍከው comment ላይ?
እኔ የጻፍኩት ውሸታም ነው አልኩኝ። መሐመድ ለምን አላህ የሚባል በአማርኛ ምንም አይነት ትርጉም የለውም።
ና አሳየን። አላህ የሚባል ትርጉም የለውም የሚለውን የቱ ጋር ያሳየው? ነቢ ሰለላሁ ዐለይሂ ወሰለም
የለም እላለሁ። የለም፣ አላህ የሚል ነው ያለው በአማርኛ ጽሁፍ፣ በእንግሊዝኛ ጽሁፍ፣ በትግርኛ ጽሁፍ።
አይ፣ አውጣና
አላህ ነው። ስራ ላይ ነኝ ያለሁት።
አውጣ። የቱ ጋር ላውጣልህ? እኔ ስራ ላይ አይደለሁም። የቱ ጋር ላውጣልህ?
ስራ ላይ እሺ፣ የአላህ የምትለዋን በእንግሊዝኛ ትርጉም አድርገህ አሳየኛው።
የቱ ጋር ላውጣልህ? የቱ ጋር ላውጣ?
ማን ነው አለ?
የቱ ጋር ላውጣልህ? ለምን ትዋሻለህ? ትልቅ ሰው ስንት ዓመትህ ነው? አባቴ ትሆናለህ። ስንት ዓመትህ?
No, እኔ ጠይኩን መልስ ብቻ መመለስ ነው።
ስራ ሰው ነህ፣ ትልቅ ሰው ነው አይደለ?
መሰዳደብ እኮ አይደለም።
መሰዳደብ አይደለም። አይ አለው ብዙ comment ላይ በውስጥም እየመጣ
ማንኛውም ቤት ውስጥ ገብቼ የምናገረው እኔ አንተ ጋር ብቻ አይደለም።
አዳምጠህ አላህ እንደዚህ ነው።
ትርጉም የለውም አልኩህ እኮ።
እስኪ ተረጋጋ፣ ቀስ በል። ትርጉም የለውም አልክ። አላህ
አንተን እኮ የምጠይቅህ አንተ መጽሐፉን አንብበህ ያለ የለ?
እሺ ቆይ፣ አላህ የሚለው ትርጉም የለውም።
ቁርአን አንብበዋል በደንብ አድርገህ እስከነ ሀዲሱ?
አላህ የሚለው ትርጉም የለውም ነው ያልከው?
የለም፣ ኢላህ የሚል አዎ ፈጣሪ ይላል፣ ግን አላህ የሚል ትርጉም የለውም።
ኢላህ ማለት ፈጣሪ ማለት ነው።
ያ ኢላህ ፈጣሪ ይላል፣ ግን አላህ ግን ትርጉም የለውም።
ማስረጃ አሳየን፣ ክፈት። ኢላህ ማለት ፈጣሪ እንደሆነ።
ኢላህ ማለት ፈጣሪ ማለት ነው። እሱ ዝም ብለህ አትንጫጫ።
ወላሂ አይደለም። አይደለም፣ ፈጣሪ ማለት አይደለም። አታውቅም። አይ ዝም ብለህ
No, እኔ ስማ፣ አትሸፍን፣ አትሸፍን።
መሸፈን እሺ፣ ኢላህ ማለት ፈጣሪ ማለት ነው።
ኢላህ ማለት ፈጣሪ ማለት ነው። በእንግሊዝኛ ትርጉም ስላገኘሁት ነው።
ማስረጃ አሳየንሽ፣ ክፈት።
ስማ፣ አንተ አሁን ከመጽሐፉ በላይ ነህ።
እኮ ከመጽሐፉ በላይ አይደለም፣ ማሳየን ነው እያልኩኝ።
ያ እማ እኔ የምልህ እኮ አሁን ምንድን ነው መሰለህ፣ የአላህ የሚል ትርጉም በስንት በአራት ነው በአምስት ቋንቋ አላገኘሁትም። እኔ አሁን የአማርኛ መጽሐፍ
ይሄ እንግዲህ ተመልከቱ፣ እንደ ህፃን ልጅ comment ላይ ሲሳደብ ያዋለሁ ካወቅኩ ጀምሮ ማለት ነው። ወላሂ mute እያደረጉት ነው ልጆች ስድቡን ማለት ነው። ኢላህ ማለት ፈጣሪ ማለት ነው። ኢላህ ማለት ፈጣሪ ማለት አይደለም። ኻሊቅ ማለት ነው። ኻሊቅ የሚለው ቃል ነው ፈጣሪ ማለት። ኢላህ ማለት አምላክ ማለት ነው። ይህን እንኳ አታውቁም፣ ግን ዝም ብላችሁ ስድብ ጭኗችኋል። ያንን እየመጣችሁ ትጽፋላችሁ። የነገሯቸው ነገር እንኳ እንዳለ ስህተት ነው። እንደ ትልቅ ሰው አስቡ። ትልቆች ናችሁ። ዝም ብሎ የሚጭኗችሁን እየመጣችሁ እንትን አትበሉ። ትልቆች ናችሁ። ቢያስጠይቁ ይሄን ነገር ይሄ ነገር እውነት ነው ወይ? ኢላህ ማለት አሰለጥኑ። ትንሽ ሙስሊሞች ጋር እየኖራችሁ ከፍ በሉ እንጂ ትንሽ ካላችሁበት። ሁሉንም ክርስቲያን ለማለት አይደለም። እንዲህ አይነቶች ነው። አይ ጥያቄ አለ ጠይቅ።
እኔ አሁን እንትን ስሰግድ ማለት ነው። እኔ አሁን ወደ ሰላት ስቆም ያፋሽገኛልና በተደጋጋሚ እሱ እንዴት ይታያል?
እሺ፣ ማፋሸግ ያለ ነው። ታዲያ ሰውየው ሲያፋሽገው ምን ማድረግ ነው ያለበት የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ምን አሉ? إذا تثاءب أحدكم فليمسك بيده على فيه فإن الشيطان يضحك። አንዳችሁ በሚያፋሽገው ጊዜ ወይንም በሚያዛጋው ጊዜ በእጁ አፉን ይያዝ። فإن الشيطان إذا قالها يضحك። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሲያፋሽገው በሚል ጊዜ ሰይጣን ይስቃልና አሉ። የሰይጣን መሳቅ ምን አመጣው? ምን አገናኘው? ለምንድን ነው ሰይጣን የሚስቀው? ማፋሸግ የምን ምልክት ነው? የመሰላቸት ምልክት ነው አይደለ? በአምልኮ ላይ ሰውየው ሲያፋሽገው መሰላቸትን ያሳያል እና ሰይጣን በዚያን ጊዜ ይደሰታል ወይንስ አይደሰትም? የሰው ልጅ ከአምልኮ ሲሰላችና ሲሳነፍ ይደሰታል አይደለ? ለዚያ ነው የሚስቀው። ስለዚህ በዒባዳ በአምልኮ ጊዜ እንደዚህ ማፋሸግ ምናምን ሲያጋጥማችሁ ወዲያው ቶሎ ብላችሁ ያዙት። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ሰይጣንም ይስቃል ብለው የተናገሩት። فرحا بما حل على هذا الشخص፣ በዚህ በሰውዬ ላይ በሰፈረበት ነገር ይደሰታል። በመሰላቸቱ ምክንያት ደስ ይላል። ያ ነው። ስለዚህ አንዳንድ ሰዎች ይሳሳታሉ። እዚህ ቦታ ላይ አውዙ ቢላህ ይላሉ ሲያፋሽጋቸው። ይሄ በለው የሚል የለም።
إذا تثاءب أحدكم فليقل أعوذ بالله የሚል ሐዲስ የለም። አንዳችሁ ሲያፋሽግ أعوذ بالله በሉ የሚል የለም። ነገር ግን በእጃችሁ አፋችሁን ያዙት። ቶሎ ብለህ ሊያፋሽግህ ሲል ያዝ አድርገው የታባ ነው የምትወጣው። እሺ ጥያቄ አለ፣ ቀጥል።
እሺ፣ ሁለተኛ የምጨምረው ጥያቄ አንዲት ሴት በዝሙት በሀራም መንገድ የተወለደች ለአባቷ ሽፍን መሆን አለብኝ ወይ ብላ ጥያቄ አቅርባ ነበር።
አዎ፣ ያለ ኒካህ የወለደ ሰው የአባትነት መጠሪያ የለውም። አባት አባት ነው የሚባለው ሸሪዓዊ በሆነ ኒካህ አድርገው ሲወልድ ጊዜ ነው። ዝሙት የወለደ ሰው የአባትነት መጠሪያ የለውም። ስለዚህ የሰውዬ ያቺ ልጅ ልጅ ልትባል አትችልም እና አጅነቢ ነች ለእርሱ። ጥያቄ አለ?
ሰላም አለይኩም። እሱ
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
አንድ ጥያቄ ነበረኝ። እኔ ጀናዛ ጣቢ ነኝና
ከታች ያለው ወንድም ይቀድማል። እህት።
እሺ።
እሺ አብዱ ጥያቄ አለህ?
አዎ፣ ጥያቄ አለኝ ኡስታዝ።
ጥያቄ ነው።
ጥያቄ በስራ ዙሪያ ነው። እዚህ በምኖርበት ዱባይ ላይ ማለት ነው የ cleaner company part time ያሰራል እና አሁን ለምሳሌ ያው በእኔ ላይ ስላለ ነው እና ሴቶች ናቸው part time የሚሰሩት በሰዓት 25 ብር እና የእነሱ ደሞዝ ለምሳሌ ወይ 7,000 ሊሆን ይችላል። በዚህ ተነጋግረን የሚሰራው ስራ more በቀን 200 ብርም ሊሆን ይችላል። ሰርተው የሚያመጡት ሂሳብ ወደ company ው ገቢ ስለሚሆን ያ እንዴት ይታያል? ሀራም ይሆናል ወይ?
ስራው ምንድን ነው?
ስራው cleaner company ነው፣ በየቤቱ የሚያጸዱት በሰዓት ማለት ነው።
በዚያ ላይ እነሱ ስምምነት አላቸው ሴቶቹ።
እነሱ ስምምነታቸው ለምሳሌ በወር ደሞዝ ነው። ወርሃዊ ደሞዝ ስለሆነ በዛ በደሞዝ ተነጋግረው ነው የሚሰሩት። ከዛም በኋላ ግን የሚመጣው ሂሳብ ለምሳሌ በቀን 200ም 100ም ብር ከዛም በላይ ሊሆን ይችላል። ግን እነሱ የሚታሰበው ሂሳብ ለምሳሌ ከ30 ብር ከ40 ብር ያላነሰ ነው የሚሆነው ወይም ደግሞ በ1,700 ደሞዝ ሊሆን ይችላል እና ይሄ እንዴት
ስምምነት ካላቸው በዚህ ላይ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙን ዐላ ሽሩጢሂም ብለዋል። ሙስሊሞች በስምምነታቸው ላይ ናቸው ብለዋል። በዚያ ላይ ስምምነት ካላቸው አንዳንዴ የሚያስገኙት ገንዘብ ከፍ ያለ ሊሆን ይችላል፣ አንዳንዴ ዝቅ ያለ፣ አንዳንዴ ላይሰሩ ሁሉ ይችላሉ እኮ አይደለ? እና በዚያ ላይ ስምምነት ካላቸው ችግር የለውም፣ ይቻላል።
አየ ባረከላሁ ፊክ።
እሺ ቀጥሉ።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው? እሱ አንድ ጥያቄ ነበረኝ።
እሺ።
ጀናዛ ጣቢ ነኝና በቀደም ዕለት ባጠብነው ጀናዛ ላይ ትንሽ በዝቶብን ነበረና መሀል ላይ ውዱ ሳላረግ ከጨረስኩኝ በኋላ ያችኛዋን ሸኝተን ሁለተኛዋን ደግሞ አስገብተን ካጠብን በኋላ ነው ሁለተኛዋ ላይ ትዝ ያለኝ ማለት ነው ውዱ አለማድረጌ። ገባ። ያ ነገር እንዴት ይታያል? በጣም ጨንቆኛል። እንዴት እንደማረግ በመርሳት ስለሆነ ማለት ነው። በጣም ጥድፊያ ላይ ስለነበረን ሁለተኛዋ ላይ ውዱ ሳረግ ነው ትዝ ያለኝ። ያችኛዋን አርግ ያለው አላረኩም። በቃ በጣም ጨንቆኛል በአላህ።
እሺ ውዱ ማድረግ ጀናዛን በምታጥቡ ጊዜ አንዳንድ ዑለሞች ዋጅብ ነው ግዴታ ነው ብለዋል። ሌሎች ደግሞ ሱና ነው ብለዋል። ግዴታ መሆኑን የሚያሳይ ማስረጃ የለም። ስለዚህ ብታደርጉ ሱና ነው፣ በላጭ ነው። ባለማድረግሽ በዚያ ወንጀለኛ አትሆኝም፣ ችግር የለም።
ወንጀለኛ አይደለሁም ነው።
አዎ።
ኢንሻአላህ በቃ ይሄ በጣም ስለጨነቀኝ ነው። ለምን በጣም ጥድፊያ ላይ ስንሆን ለዙህር ለጁምዓ ዙህር ነበረ በጣም ስንጣደፍ የነበረው። እሷን ሸኝቼ ሁለተኛዋ ላይ ትዝ አለኝ አለማድረጌ። ብቻ በጣም ከዛን ቀን ጀምሮ እስከ ዛሬ ወላሂ ልክ እንትን ላይ አይደለሁም። እንዴት እንደማደርግ።
Comment ላይ አትፈሪም እንደ እያሉች ነው ሴቶች አስክሬን class ውስጥ ብቻቸውን ሌሊት ላይ በተለይ የሞተ ሰው
ወይ አልፈ ሱብሃነላህ። አላህ ሲወፍቅህ ምንም ነገር ነው የማትፈራው።
አትፍሪ። አላህ ትልቅ ጀዛ ይሰጥሻል፣ ምንዳሽን ይከፍልሻል።
ኢንሻአላህ ቢስሚላህ። እና አሁን ይህን ጭንቀቴ ምንም ነው ማለት ነው።
አዎ።
ኢንሻአላህ ዱአ አድርግልኝ እንግዲህ የበለጠ ደግሞ አላህ እንዲያስችለኝ ሁሉንም።
እሺ።
ኢንሻአላህ። እሺ ወንድሜ በረካ ሆነልኝ እኔ ልጅ።
መርሐባ መርሐባ። እሺ፣ ጥያቄ ያላችሁ ቀጥሉ። ጥያቄ የሌለው እንዳይጠይቅ እሺ። ጥያቄ ያለው ብቻ።
ሰላም አለይኩም ሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁላችሁንም አሰላም አለይኩም ብያለሁ። እዚህ ላይ ያላችሁት ጥያቄ ስለ ኒካህ ነው።
እሺ።
እና አንዲት ልጅ አንድ ሰው ኒካህውን በንዴት ሁሉንም ኒካህ ታወረደ እንዴት ይታያል? ማለት ልጅቱም በህመም ላይ ሆና ተበሳጭቶ ነው እንትን ያለው፣ እሱም ደግሞ በጣም ከመበሳጨቱ የተነሳ ታገባ ጀምሮ እስከ አሁን እስከሚለያዩ ድረስ በጣም ንዴት ላይ ነበር እና ከዛ አሁን በንዴት ሶስቱንም ኒካህ ፈትቻለሁኝ አለ። አሁን ደግሞ እንደገና ድጋሚ አይ እኔ አሁን ነው ራሴን ያወቅኩት ምናምን አለ እና እንዴት ይታያል ይሄ? ልጅቱ በእርግጥ በህመም ላይ
አንድ ሰው ራሱን ከመቆጣጠሩ ውጭ አስወጣው ከባድ ንዴት ውስጥ ነው ከሆነ በዚያ ሰዓት የሚናገረውን የሚያደርገውን የሚያውቅበት የእብደት ደረጃ ላይ የሚያደርስ ንዴት ውስጥ ነው ከሆነ ይህን ቃል የተናገረው ኒካሁ አይወርድም፣ ኒካህ አይወርድም።
እሺ ጀዛክላ ኸይር። ሌላኛው ጥያቄ ደግሞ በገጠር ምናምን እንደዚህ ዝናብ ምናምን በጣም ሲበዛ
ላይ ያለው ልጅ ሰላም።
ወረህመቱላሂ ወበረካቱ።
ሰላም።
ሰላም ነው። እንዴት ነህ?
ሰላም፣ እንዴት ነህ? አንተ ሰው ካልነቋቆረህ በቃ አታስገባም ማለት
ጥያቄ ምንድን ነው?
ካልተነቆርክ በቃ አንድ ቁጥር የጻፍኩልህ ነበር ከቅድም ጀምሮ።
ጥያቄ ምንድን ነው?
አንድ ጥያቄ ልጠይቅ ነበር።
ጠይቅ። ጥያቄ ምንድን ነው?
ሁሴን።
እሺ፣ በስነ ስርዓት ታወራለህ?
እሱ ድምፅ ትንሽ ራቅ ያለ ነበር። አሁን ደህና ነው።
በስነ ስርዓት ታወራለህ ወይንስ ተሳድበህ ትወጣለህ? ምረጥ።
ቆየ ኔትወርኬ በስመ አብ ወልድ።
ما عندهم أدب.
ሰላም አለይኩም ሁሴን።
عليكم السلام ورحمة الله وبركاته።
ጀዛከላ ኸይርን። ቢያንስ 2 ወር ይሆናል ቤት ከተመላለስክ እንኳን አስገባኸኝ። ጥያቄ ወንድሜ ረመዳን 15 ቀን በመኪና አደጋ ነበር የሞተው፣ አላህ ይርሐመው። እና ጾም የ15ቱ ቀን መጾም ይቻላል? እኛ መጾም እንችላለን ወይስ ምንም ችግር የለም? ሁለተኛ ጥያቄ ደግሞ ረመዳን የሞተው
አንዳንድ አንዳንድ እሺ። እና በረመዳን ከሞተ ሰውዬ ምን ማድረግ ነው ያለባቸው? ከፋራ من مات وعليه قضاء من رمضان صام عنه وليه የተባለው ቀዳ የሚያወጣበት ጊዜ አግኝቶ ሰውየው ሳያወጣ ቢቀር በስንፍና በመሳለፍ ምክንያት ከዚያ ቢሞት ሰው ቤተሰቦች ይጾሙለት የተባለ ያ ነው። ነገር ግን ቀዳ የሚያወጣበት ጊዜ ሳይኖረው ከሆነ ሰውዬ የሞተው በረመዳን መካከል እንደሚሞት ሰው ለምሳሌ እነዚህ ቤተሰቦች ከፋራ ብቻ ነው የሚጠበቅባቸው። ለእያንዳንዱ ቀን አንዳንድ ምስኪን ማብላት ወይንም ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ ወይንም ማሽላ ወይ ጤፍ ሰዎች ከሚመገቡት ምግብ እየገዙ መስጠት ያ ነው። እሺ።
15 ቀን ነው የምሰጠው።
ያው ያልጾማቸውን ቀናቶች።
እሺ፣ ያ እንትን አላለ መኪናው እንደተገለበጠ ወዲያው ነው፣ በአንድ ሰዓት ውስጥ ምናምን ወዲያው ነው የሞተው። ቶሎ ብሎ ወደ ስራ እየሄደ ነበር እና ወዲያው ነው የሞቱት። ብዙ ሰዎች ናቸው የሞቱት ከሱ ጋር እና ጊዜ የለውም ለመጾም ምንም የለውም። ሐኪም ቤት እንኳ አልደረሰም በደንብ። እሺ፣ ሁለተኛ ጥያቄ ደግሞ
ነገ ጁማ ነው። ነገ ጁማ ነው እንዴ? አዎ ነገ ጁማ ነው። ልክ።
ሁለተኛ ጥያቄ ደግሞ ረመዳን የሞተ ሰው ብዙ ወንጀል የለበትም አይጠየቅም ይባላል። ወንድሜ እንዴት ይታያል እዛ ላይ? ያኔ
እንደዛ የሚል ሐዲስም እንደዛ የሚል የለም። የጾመኛ ሆኖ መሞቱ በጣም በመልካም ሁኔታ ላይ ነው የሞተው። ነርጁ ለሁ አልኸይር፣ መልካምን ነገር ተስፋ እናደርግለታለን። እሺ አላህ
ጀዛከላህ ኸይር።
አላህ ከቀብር ቅጣት ጠብቆት ከጀሃነም ቅጣት ጠብቆት ያለምንም ቅጣትና ምርመራ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ጀነት የሚገባ ያድርገው። አሚን።
አሚን ያ ረብል ዓለሚን። ጀዛከላህ ኸይር ወንድሜ፣ ጀዛከላህ ኸይር።
እሺ ውሱል ቀጥል ጥያቄን።
እሺ።
እና እንትን ዝናብ ሲጥል ምናምን በጣም በኃይል ያኔ ቤት ለማፍረስ ሁሉ ምናምን ንፋስ እንትን ዝናብ እንትን ስትሉ የሆነ አዛን በሉ አዛን በሉበት ከዛ እንትን ይላል ምናምን ብለውት ነበር እና አባቴ እንደዛ ያደርጋል እና ይሄ እንዴት ይታያል?
ዝናብ ሲመጣ አዛን በሉ የሚል የለም። ዝናብ ሲመጣ አዛን በሉ የሚል ሐዲስ የለም። اللهم صيبا አምላኬ አላህ ሆይ اللهم صيبا نافعا እያሉ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ።
ሰላሙ አለይኩም።
አምላኬ አላህ ሆይ ጠቃሚ ዝናብ አድርገው ለምኑ ነበር። እሺ ወአለይኩም ሰላም።
አንድ ጥያቄ ነበረኝ።
እሺ።
አንድ ሰው ሚስቱን አንድ ኒካ አውርዶ ያው ረጃቱ ሳይል 3 ወር አልቆ ሌላ ሰው አግብታ ፈቷት ያ ቢመልሳት እንደ አዲስ ሶስት ኒካ ይሆናል ወይስ ሁለት ነው የሚቀረው?
ላ እንደ አዲስ ሶስት ነው እንጂ ሌላ ሰው አግብቷት ከሆነ خلاص እንደ አዲስ ነው የሚያገባት። ቢመልስ መመላለስ ቢኖር ነው የዛኔ እንደ አዲስ ኒካ ቢያስራት ማንም ሰው ሳያገባት የዛኔ ሁለት ኒካህ ብቻ ነበር።
ያው ሌላ ሰው አግብታ ከወጣች ያው ሶስት ኒካ ነው የሚሆነው። አይ እሺ፣ አመሰግናለሁ።
መርሐባ ወያክ። እሺ የመነጽር ትክክለኛው አለባበስ እንደዚህ ነው። ብዙ ሰው ያልባነነበት። እንደዚህ ማስቀመጥ ነው። እሺ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይር። እዚህ መመላለስ ከጀመርኩም 3 ወር ሊሆነኝ ነው። ሽክረን።
4 ወር ሳይሆን
ሶስት ጥያቄዎች አሉ። የመጀመሪያው የሆነ ሁለት ልጆች ነበሩ። ወደ ሌላ ሀገር ለመሄድ ሊቢያ ላይ ነበሩ ማለት ነው። እና ደግሞ እዛ
ስራውን አንዴ ታቋርጪዋለሽ ከይቅርታ ጋር ሲጨርስ።
ምን አልከኝ?
ስራውን አቋርጦ እስክጨርስ ድረስ ጠይቂና ከዛ ተንኮሻኩሻለሽ። የሆነ ድምፅ እየሰማሁ ነው። የፌስታል ድምፅ ነው።
እሺ፣ ይቅርታ።
እሺ፣ አሁን ወደ ጥያቄ ነው።
እና ሁለት ልጆች ነበሩ። መንገድ ላይ ነው፣ ስደተኛ ነበሩ። ያኔ መንገድ ላይ ነበሩ ኡጋንዳ የሚባል ሀገር። ከዛ በኋላ ምን ምግብም ብር ምንም ነገር አልነበራቸውም። እና አንድ ወገናችን ደግሞ ኤርትራዊ ናት፣ ፕሮቴስታንት ናት ማለት ነው። ከዛ በኋላ ጌታን የተቀበላቸው ነገር ከሆነ የምትፈልጉትን ነገር እና የምትፈልጉትን ነገር አረግላችኋለሁ፣ ጌታን ተቀበሉ አለች። ከዛ በኋላ እነሱ ለሷ ብለው okay ችግር የለውም አሏት። እና ግን ውስጣቸው ምንም ነገር እንትን አላለም። ሰላትም ይሰግዳሉ፣ ባላህም አልከዱም። ተደብቀው በሷ ሰላትም ይሰግዳሉ። ግን ቲቪ ምናምን ነገር ከፍታላቸው ተከታተሉ በዚህ ምናምን ነገር ትላቸዋለች። Okay ብለው ይከታተላሉ ቲቪውንም።
እና ደግሞ ምንም ያደረጉት ነገር የለም። ሳስወጣ ሰላታቸውን በአግባቡ ይሰግዳሉ ማለት ነው። እና ይሄ ከእስልምና ያስወጣቸዋል ወይ? ከፋራ ውስጥ ምንድን ነው?
ጌታን ተቀብለዋል?
ለሳ ችግር የለውም ብለዋታል እንጂ ባፋቸው አላሉ።
እሺ፣ ችግር የለውም ብቻ ነው ያሉት ወይስ ምንድን ነው ያሉት? እርግጠኛ ሆነሽ ንገሪኝና መልስ እንድመልስልሽ።
ችግር
አትጠይቅሽ።
ለችግር የለውም ነው አላት። ችግር የለውም እንጂ ተስማምቻለሁ አላሏትም። አፍ አውጥተው ሌላ ነገር አላሏትም። ብቻ ችግር የለውም ብለዋታል።
ችግር የለውም የሚሉት ምንድን ነው? ጌታን ለመቀበል ነው አይደለ? ችግር የለውም የሚሉት?
አዎ።
እሺ፣ ኢየሱስ ክርስቶስን እንደ ጌታ አድርጎ መቀበል የሚለው ላይ ችግር የለውም ካሉ እነዚህ ሰዎች ሻሃዳ መያዝ አለባቸው። ሌላው ክርስቲያኖች ኢየሱስ ክርስቶስን ተቀበሉ ካሏችሁ እኛ ኢየሱስ ክርስቶስን ካልተቀበልኩኝ ሙስሊም አይደለሁም። ኢየሱስ ክርስቶስን ከኛ በላይ የተቀበለ የለም። ኢየሱስ ክርስቶስን አምላክ አድርጎ መቀበል ከሆነ ይሄ ቤተክርስቲያን ያስተማረቻችሁ ትምህርት ነው እንጂ መጽሐፍ ላይ የለም እንደዚህ የሚል። ኢየሱስ ክርስቶስን ፈጣሪ አድርጎ መቀበል ከሆነ እናንተ ክርስቶስን መቀበል ይሄ መጽሐፍ ቅዱስ ሳይሆን የሚለው የቄሶችና የቤተክርስቲያን አስተምህሮ ነው። تعاليم الكنيسة والآباء ያ ነው እንጂ ኢየሱስ ክርስቶስን ካልተቀበልን እኛ ሙስሊሞች አይደለም። ኢየሱስ ክርስቶስ የተከበረ ነቢይ ነው ብዬ ተቀብያለሁ። መልእክተኛ ነው ብለን ተቀብለናል። روحي لروحه فداء፣ ነፍሴ ለነፍሱ መስዋዕት ትሆንለት ብዬ አምናለሁ። በጣም እንወደዋለን፣ እናከብረዋለን። ከታላላቅ ነቢያቶች ነው። የዚህ ዓለም ሰው ቢደመር የእርሱን ደረጃ አይደርስም። አሁን ያለ ህዝብ ማለት ነው። አንድ ሁለታችን ሳይሆን የዓለም ሰው ቢደመር አላህ ዘንድ ያለው ደረጃ በጣም ላቅ ያለ ነው። እጅግ በጣም የምንወደው የምናከብረው ነቢያችን ነው። ነገር ግን እርሱን እንደ አምላክ አድርጎ መቀበል ከሆነ ይህ እሱ ራሱ ያላስተማረው ነገር ነው። እንደውም አምላክ እንዳለው ነው ያስተማረው። በአጠቃላይ እርሱን እንደ ጌታ እንደ አምላክ አድርጎ መቀበል ላይ ችግር የለውም ያሉ ሰዎች እነዚህ እንደገና ሻሃዳ በሻሃዳ ኢማናቸውን መጀደድ አለባቸው።
እሺ፣ ሁለተኛ ጥያቄ ደግሞ እንትን ቁርአን በደውል መልክ ወረደ የሚለው ብቻ ያሁን ብዙ እንትን አለ።
መልካም፣ ልክ እንደ ብለው ነው ነቢ صلى الله عليه وسلم የገለጹት። مثل صلصلة الجرس ይላል። مثل ማለት ልክ እንደ ማለት ነው። ምሳሌ መግለጽ እንጂ ያ ነገር ልክ ደውል ነው ማለት አይደለም። ደውል ነው ማለት አይደለም። ለምሳሌ ልክ እግዚአብሔር ይላል መጽሐፍ ቅዱስ ላይ ምጥ እንደያዛት ሴት ይጮሃል ይላል። ልብ በሉ፣ ምጥ እንደያዛት ሴት ይጮሃል። ምጥ የያዛትን ሴት ከፍትና ድምጿን እያለች ስትጮህ የእግዚአብሔር ድምፅ እንደዚህ ነው ብሎ ያስኬዳል? ያስኬዳል? አያስኬድም? አያቸዋል። እንደ ተብሎ መገለጹ ያ ነገር ራሱ ነው ማለት አይደለም። ዘለቀ መላጣው እንደ ፀሐይ ያበራል አልኩኝ። አሃ ፀሐይ ነው ማለት ነው መላጣው ብዬ ግግም ብል ሞኝ ነኝ። እንደ የሚለውን ይይዙና مثل صلصلة الجرس ይላል ሐዲስ ላይ እንደ ተብሎ ተገልጿል። ልክ እንደ ቃጭል ድምፅ ይላል። ያ ማለት የቃጭል ድምፅ ነው የሚሰማቸው የነበረው ማለት አይደለም። ነቢ صلى الله عليه وسلم ድምፅ ነው። ታዲያ ምኑን ለመግለጽ ነው? ምሳሌው ምኑን ተፈልጎበት ነው ከተባለ በቃጭል ድምፅ መካከል እየተደወለ የደወል ድምፅ፣ ቃጭል ድምፅ እንደዚህ አይታችኋል። በመካከል ሰው ቢናገር ያንን ንግግር ለመያዝ ይከብዳል አይከብድም? ይከብዳል። ነቢ صلى الله عليه وسلم ጅብሪል የራሱ የሆነ ድምፁ በሚነግራቸው ጊዜ የራሱ የተፈጥሮ ማለት ነው የራሱ በመላክነት በሚናገር ጊዜ ልክ مثل صلصلة الجرس በቃጭል መካከል የሚነገር ድምፅን ለመያዝ እንደሚከብድ ልክ እንደዚያ የሚከብድ የሆነ ከባድ የሆነ ንግግር ነው። فهو أشده علي ብለው ገለጹት። በእኔ ላይ ብርቱ የሆነው ራእይ ግልጠቱ የዚህ አይነቱ ነው ብለው ተናገሩ ነብ صلى الله عليه وسلم። ከምን አንጻር ነው ክብደቱ? ያንን ከመስማትና ከማግኘት አንጻር። ነገር ግን ዋናው ነገር ይሰሙታል አይሰሙትም? ቃሉን በደንብ አድርገው ይሰሙታል። መጨረሻ ላይ ምን አሉ? فأوعي ما قال አሉ። የተናገረውንም በጭንቅላቴ በልቤ ሸምድጄ ይሄዳል አሉ። አያችሁ አይደለ? ያ ነው። እግዚአብሔር ግን ከተባለ ማስረጃ አሳየን እያሉ ነው ክርስቲያን ልጆች። አዎ እግዚአብሔር ምጥ እንደያዛት ሴት ይጮሃል። ልክ እንደ ድብ እንደ አንበሳ በእንስሳት ሁሉ ይገለጻል እግዚአብሔር መጽሐፍ ቅዱስ ላይ ልክ እንደ ነቀዝ ተብሎ ተገልጿል። ላሳያችሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው። በማስረጃ እንጂ አለማስረጃ አልናገርም። እንደ ነቀዝ የሚለውን ከፍቼ እግዚአብሔር ነቀዝ ነው ብሎ ያስኬዳል። ልክ እንደ ቃጭል ደወል ድምፅ የሚለውን ይይዙና ራእይ የሚወርድለት የቃጭል ድምፅ ነው ብሎ ይከፍታል። ያን ይህ ያስኬዳል። ለዚህ እንዲህ ጨዋታ እንጫወት። እንዳውንስ እንግዳውንስ እግዚአብሔር እንደ ነቀዝ ብሎ ራሱ ተገልጿል። ነቀዝ ነው ብዬ እዛኔ ነቀዝ ፎቶ ገልጬ ይሄ እግዚአብሔር ነው ብል ያስኬዳል? እንደሱ ቅዱሳን አያስኬድም አይደለ? ያ ነው የጌታ ሰዎች ነው። ማስረጃ ውሰዱ። ያው እዚህ ጋር ምን ይላል? እዚህ ጋር እኔም ለኤፍሬም እንደ ብል ለይሁዳም ቤት እንደ ነቀዝ ሁኛለሁ ይላል። ብል ነቀዝ፣ እንደ ነቀዝ። Okay፣ እግዚአብሔር ምጥ እንደያዛት ሴት እንደሚጮህ ላሳያችሁ። ምጥ እንደያዛት ሴት ይጮሃል እግዚአብሔር። ምጥ እንደያዛት ሴት ይጮሃል። ምጥ የያዛት ሴት ድምፅ አስተውሉት። እሺ። እሺ፣ ጥያቄ ያለ ይቀጥል። እስከዚህ admin ኦች ካላቸው ቀጥል ትችላላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድሜ ሁሱ ኡስታዜ ለአላህ ብዬ እወድሃለሁ። መጀመሪያ
መርሐባ።
እንዴት ነህ? ጀዛከላህ ኸይር ለምታደርገው ሁሉ አላህ ኸይር ምዳህን ያብዛው፣ አምሳያህን ያብዛልን። ጀዛከላህ ኸይር።
መርሐባ ወያኩም።
የእኔ ጥያቄ ጀናዛ መቅበራ የማይቀበርበት ሰዓት አለ ወይ? ሐራም የሚሆንበት ሰላት ደግሞ የማይሰግድበት ወቅት አለ ወይ? እና የትኞቹ ሰዓት ናቸው ጀናዛ የማይቀበርበትና ሰላት መስገድ ሐራም የሚሆንበት ወቅት?
እሺ፣ ያው እና እዚህ ጋር ልጆች ከድሮ ዘመን ጀምሮ ዝም ብያለሁ አለ እግዚአብሔር። ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ ይላል። ምጥ እንደያዛት ሴት ይጮኻል እግዚአብሔር። ምጥ እንደያዛት ሴት ይጮኻል። እሺ፣ ምንድን ነው ያልከው? ጥያቄ ምንድን ነው ወንድም?
ሁሱ ወንድሜ እንዴት ነህ?
ደህና ነኝ፣ ሰላም ነው።
አረ በጣም ነው የምወድህ፣ በጣም ነው የማደንቅ። የምር እወድሃለሁ። እሺ ይሄን ልልህ ነው የገባሁት።
እናመሰግናለን፣ እናመሰግናለን። ክርስቲያን
ሀያት ከሀያት ጋር ሀያት ግን አላህ ያርዝመው። አብሽር፣ አይዞሽ።
አሚን አሚን። አይ ጥያቄ አለ። ክርስቲያኖች ካላችሁ መግባት ትችላላችሁ፣ እሺ? መጠየቅ ትችላላችሁ። አይ ወንድ ልጅ ማምለክ በቃን እንግዲህ እንስለም ካላችሁም መስለም ትችላላችሁ። እሺ ጥያቄ ምንድን ነው ወንድሜ? ወንድም ጥያቄ ምንድን ነው?
ከኔ በፊት ጥያቄ ያላችሁ ካለ ተቀደሙ። የኔ ጥያቄ ሰላት መስገድ የማይፈቀድበት ወቅት አለ ወይ? ሐራም የሚሆንበት እንዲሁም ጀናዛ መቅበር የማይፈቀድበት ሰዓት አለ ወይ? እና የትኞቹ ሰዓቶች ናቸው?
መልካም። ጀናዛ በየትኛውም ሰዓት ቢሞት ሰውየው መቀበር እንዳለበት ወዲያው ተነግሯል። በየትኛውም ሰዓት ይሞት መቀበር አለበት። ሌላኛው ምንድን ነው? የነቢይ ሰለላሁ ዐለይሂ ወሰለም ታዲያ ለምን ዘገየ ብላችሁ እዚህ ጋር ልጠይቁ ትችላላችሁ። የነቢ ሰለላሁ ዐለይሂ ወሰለም 2 ቀን 3 ቀን አካባቢ ዘግይቷል አስክሬናቸው። ለምንድን ነው የዘገየበት ምክንያት? የዘገየበት ምክንያት ለምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ክርስቲያን ነኝ አስገቡኝ የሚል አስገቡት፣ አድሚኖች ዛሬ አስገቡኝ እያለች ነው መሰለኝ አስገቧት። እሺ፣ እና የነቢያችን ሰለላሁ ዐለይሂ ወሰለም አስክሬን ለምን ዘገየት? ለምን ቶሎ አልተቀበረም? ነቢያችን ሰለላሁ ዐለይሂ ወሰለም ህልፈት በተካሄደ ጊዜ ወይም በሞቱ ጊዜ ሰዎች የት እንቅበራቸው በሚለው ጉዳይ ላይ ኺላፍ ተፈጥሮ ነበር በመካከላቸው። ግማሾች ምን አሉ?
ማንኛውም ሰው የሚቀበርበት ቦታ እንቅበራቸው ተባለ። ሌሎች ደግሞ የት እንደምንቀብራቸው እንኳን አላወቅም የሚል ሀሳብ ነበራቸው። አቡበክር ስዲቅ ረዲየላሁ አንሁ ዘግይቶ ነበር እና የደረሰው እርሱ እስኪመጣ ድረስ ጠበቁ። እርሱ እስኪመጣ ድረስ ጠበቁ። ከዚያ በኋላ ነቢ ሰለላሁ ዐለይሂ ወሰለም ያሉበት ቦታ ቤታቸው ልክ ከመጣ በኋላ አቡበክር ስዲቅ إني سمعت رسول الله صلى الله عليه وسلم يقول إن الأنبياء يدفنون على المكان الذي ماتوا فيه أو كما قال رضي الله عنه፣ እኔ የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ብሎ አንድ ሐዲስ ተናገረ። ነቢያቶች ያረፉበት ቦታ ወይም የሞቱበት ቦታ እዛው ይቀበራሉ ሲሉ ሰምቻቸዋለሁ አለ። ስለዚህ የሞቱት የት ነው? ቤታቸው ነው። ስለዚህ ቤታቸው ውስጥ እዛው ተቀበሩ። አስክሬናቸውንስ በማጠብ ላይ፣ አስክሬናቸው ላይ በማጠብም እንዲሁ ሰሓቦች ተካልፈው ነበር። እንዴት እንጠባቸው? እንደ ማንኛ هل نجرد ثيابه፣ ልክ እንደ ማንኛውም ሰው ሰውነታቸውን ገልጠን እንጠባቸው ወይንስ እንዴት ተባለ? በዚህ ላይ የሚገርማቸው ሁላቸውም ይሄን ባሉበት ሰዓት አላህ ስብሐነ ወተዓላ በሁሉም ሰሓቦች ላይ እንቅልፍ ለቀቀባቸው፣ እንደ ማንገላጀት ነገር ለቀቀባቸው። በዚያ ቅጽበት ለሁላቸውም አንድ አይነት መልእክትን አላህ ሰጣቸው። لا تجردوا ثوب رسول الله بل اغسلوه وهو على ثيابه የሚል ድምፅ ሰሙ ሁላቸው። የአላህ መልእክተኛን ማጠብ ስትፈልጉ ጊዜ ሰውነቱን እንዳታራቁት ከልብሱ፣ ይልቁንስ ከልብሱ እንዳለ እጠቡት የሚል መልእክት ሰሙ። ሁላቸውም ካንገላጁበት ማንገላጀት በነቁ ጊዜ ምን የሚል መልእክት ሰማ ሲባባሉ ሁላቸውም አንድ አይነት ድምፅ ሰምተዋል። ከአላህ ስብሐነ ወተዓላ የሆነ ድምፅ ነው። አላህ ስብሐነ ወተዓላ አንዱን መልአክ አዘዘ፣ ይህን ቃል እንዲናገር አደረገ። እንዳጠቃላይ ከነ ልብሳቸው ነቢ ሰለላሁ ዐለይሂ ወሰለም ታጠቡ። በጣም የሚገርመው ወደ 2 ቀን 3 ቀን አካባቢ ሲቆዩ አልሸተተም ሰውነታቸው። ለምን ከተባለ የነቢያትን አስክሬን አይሸትም፣ አፈርም አይበላውም፣ አይበሰብስም። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? إن الله حرم على الأرض أن تأكل أجساد الأنبياء፣ አላህ በምድር ላይ እርም አድርጎባታል የነቢያትን ሰውነት ስጋ እንዳትበላ፣ የነቢያት አስክሬን አፈር አይበላው። ለዚህ ነው አቡበክር ስዲቅ ረዲየላሁ አንሁ ያን ሁሉ ቀን 3 ቀን ቆይቶ ሲመጣ ጊዜ ነቢ ሰለላሁ ዐለይሂ ወሰለምን አስክሬናቸውን ገለጠና ግንባራቸውን ስሞ ሲያለቅስ እንባ ሲወርድ ጊዜ ምን አለ? طبت وربي حيا وميتا يا رسول الله አላቸው። አንቱ የአላህ መልክተኛ በህይወትም ሳሉ አርፈውም ምንኛ ያማሩ ናችሁ ብሎ ተናገረ። وبكى አለቀሰ። እንደ አጠቃላይ ይህ ነው። ስለዚህ አስክሬን ቶሎ መቀበር አለበት። የነቢ ሰለላሁ ዐለይሂ ወሰለም የዘገየበት ምክንያት እንደነገርኳቸው ነው። ሌላኛው ሶላት የተከለከለባቸው ሰዓቶች አሉ ወይ እንዳንሰግድባቸው? አዎ፣ በሶስት ሰዓቶች መስገድ ተከልክሏል። አንደኛ ፀሐይ ስትጠልቅ ጊዜ፣ ማለት ከዓስር በኋላ ፀሐይ እስክትጠልቅ ድረስ ባለው ጊዜ መስገድ ተከልክሏል። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። نهى رسول الله صلى الله عليه وسلم الصلاة بعد العصر حتى تغرب الشمس። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከዐስር በኋላ ሶላት መስገድን ከልክለዋል ፀሐይ እስክትጠልቅ ድረስ። ለምን? ምክንያቱም እነግራቸዋለሁ፣ ትንሽ ታገሱ። ሌላኛውን እንናገር ነው። ሌላ የተከለከለበት ጊዜ መቼ ነው? ከሱብሒ በኋላ ፀሐይ ወጥታ ከፍ እስክትልበት ድረስ ባለው ጊዜ። አሁንም ፀሐይ ስትወጣና ፀሐይ ስትጠልቅ ተከልክሏል ሶላት። ለምን? ምክንያቱም የፀሐይ አምላኪዎች በዚህ ሰዓት ለፀሐይ አምልኮ ይሰራሉ፣ ከእነርሱ ጋር እንዳንመሳሰል ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ባዕድ አምልኮ ላይ እንዳንወድቅ መጠንቀቅ ብቻ ሳይሆን ከባዕድ አምልኮ ከሚሰሩ ሰዎች ጋር እንዳንመሳሰል በሩ እንዳለ ዘግተውታል። ተመልከቱ ምን ያክል ቅናቻ እንዳላቸው ለትውልዳቸው ሽርክ ላይ እንዳይወድቁባቸው ብቻ ሳይሆን ከሽርክ ከሚሰሩ ሰዎች ጋር እንዳንመሳሰል በአምልኳቸው ያንን ሁሉ አስጠንቅቀውናል ነቢ ሰለላሁ ዐለይሂ ወሰለም። ፀሐይ ስትወጣ ጊዜ ፀሐይ አምላኪዎች እንኳን ፀሐይ ወጣሽልን አምላካችን ብለው ለእርሷ ይሰግዳሉ። ፀሐይ ስትጠልቅ ጊዜ ቀኑን ሙሉ እንኳን አበራሽልን ብለው ለእርሷ በማመስገን ይሰግዱላታል። ዑባዱ ሸምስ እንደነበሩ በቁርአንም ላይ ተገልጿል። የመን ላይ የነበሩ ሰዎች ብልቂስ የምትባለው በሱሌማን ዓለይሂ ሰላም ዘመን ሁላ ፀሐይ የሚያመልኩ ሰዎች ነበሩ። وجدتها وقومها يسجدون للشمس من دون الله وزين لهم الشيطان أعمالهم فصدهم عن السبيل فهم لا يهتدون ألا يسجدوا لله الذي يخرج الخبء في السماوات والأرض ويعلم ما تخفون وما تعلنون الله لا إله إلا هو رب العرش العظيم። እንደ አጠቃላይ በእነዚህ ጊዜያቶች መስገድ ተከልክሏል በሁለቱ። ሶስተኛ የተከለከለበት ጊዜ መቼ ነው? የዙሁር ሶላት ከመድረሱ በፊት ፀሐይ ላይ በምትቆሙ ጊዜ ጥላችሁና ሰውነታችሁ ውስጥ ክልክል በሚሆንበት ሰዓት፣ ልክ የዙሁር ሶላት ከመድረሱ በፊት ያለው ሰዓት ማለት ነው።
አዛን እስከሚባልበት ጊዜ ድረስ። አዛን ከተባለ በኋላ ቀብልያ መስገድ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት من صلى أربعا قبل الظهر وأربعا بعدها حرمه الله على النار አሉ። ከዙሁር በፊት አራት ከዙሁር በኋላ አራት ረካ የሰገደን ሰው አላህ ከጀሃነም እሳት እርም ያደርገዋል፣ ይህን ሰው በፍጹም እሳት አያስገባውም ብለው ተናግረዋል። እና በእነዚህ በሶስቱ ጊዜያቶች መስገድ የተከለከለ ነው። ነገር ግን إذا كانوا ذوات الأسباب የምክንያት ባለቤት ከሆኑስ እነዚህ ሶላቶች ለምሳሌ ሰውየው እንቅልፉን ተኝቶ ልክ ሲነቃ የአሱር ሶላት አልፎት ፀሐይ ልትጠልቅ አካባቢ ደርሷል። Okay፣ በዚያ ሰዓት ተከልክሏልና መስገድ አልችልም። لا፣ ዋጅብ ሶላት ነው እና ይሄ ሶላት ወዲያው በተነሳችሁበት ሰዓት ስገዱ ብለዋል። በየትኛውም እነዚህ ጊዜ የማይገድባቸው ሶላት አንደኛ እሱ ነው ዋጅብ ሶላት። ሁለተኛ ደግሞ ምንድነው? ሁለተኛ ምንድን ነው? ተሕየተል መስጅድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إذا دخل أحدكم المسجد فلا يقعدن حتى يصلي ركعتين አሉ። ከእናንተ አንዳችሁ ወደ መስጅድ ከገባ ሁለት ረክዓ ሱና ሶላት ሳይሰግድ እንዳይቀመጥ አሉ። ሁለት። ሶስተኛ ዑምራ እያደረጋችሁ፣ ለምሳሌ ዑምራ እያደረጋችሁ እያላችሁ ከአሱር በኋላ ሰውየው ጀመረና ሰባት ጊዜ ጠዋፍ አድርጎ እንደጨረሰ መቃሙ ኢብራሂም ሁለት ረክዓ ይሰግዳል። የዛኔ ሲሰግድ ጊዜ አይ አሁን የተከለከለበት ሰዓት ነው እና ብሎ አይተውም። ምክንያቱም እነዚህ ምክንያታዊ የሆኑ የሶላት አይነቶች ዘዋት ለስባብ ይባላሉ። ነገር ግን ሰውየው ከአሱር በኋላ ዝም ብሎ ሱና ሶላት ልስገድ እስኪ ብሎ ከሜዳው ዝም ብሎ ተነስቶ ቢሰግድ ያን የተከለከለው። ይህን ይመስላል።
ጀዛከላህ ኸይር፣ በጣም ተብራርቶልኛል። ጀዛከላህ ኸይር፣ አላህ ይጨምርልህ።
ሰላም አለይኩም እሱ።
Okay፣ እሺ፣ ጥያቄ አለ?
አለኝ።
ተመለስክ? እሺ።
ውሱዬ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ደህና ነህ? እወድሃለሁ ወንድሜ ለአላህ ብዬ።
أحبك الله الذي أحببتني من أجله።
ቲክቶክ ላይ የሆነ gifter ምናምን ነበረና እንትን ማለት መጠቀም ይቻላል ወይ ሐራም ነው? እሱን ነገር ሰምቼው አላውቅም።
እሺ፣ እንደ ሀዲያ ነው፣ ስጦታ ነው። ሰውየው ስጦታ ከሰጠ ያንን መጠቀም ትችላለህ። ነገር ግን በሐራም ነገር የሚያመጡ ሰዎች ከሆኑ ያ ነው ሰውየው የቂያማ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ቂያማ በሚቃረብ ጊዜ يأتي على الناس زمان لا يبالي المرء።
ሰላም አለይኩም።
ወአለይኩም ሰላም። ቂያማ በሚቃረብ ጊዜ መካከል አሉ ነቢ ሰለላሁ ዐለይሂ ወሰለም።
እንዴት ነህ?
ከነዚያ መካከል አንደኛው ምንድነው? ሰው ከየት እንደሚያመጣ ገንዘቡን ከሐላል ይሆን ከሐራም ደንታ የማይሰጥበት ጊዜ ይመጣል አሉ። እንደነዛ እንዳትሆኑ። ለምሳሌ እዚህ በዘር በምናምን በፖለቲካ ተሰዳድበው የሚያገኙ ሰዎች በእነሱ ላይ ይሄ ነገር በመጥፎ መንገድ ነው ያመጡት። ልክ እንዲሁ ሌላ ታውቃላችሁ፣ በማይፈቀዱ መንገድ እንዳጠቃላይ በእነዚያ መንገድ ከሆነ አይሆንም። ጥሩ ነገር ሰውየው ለምሳሌ እንጀራ መጋገር እያሳየች ወይንም ደግሞ ዳቦ እንዴት መጋገር እንዳለበት ወይንም ደግሞ ህንፃ እንዴት አሰራር እንዴት እንደሆነ እያስተማረ በዚያ አካባቢ ዝም ብሎ ወይንም ደግሞ ምንም ሐራም ነገር ሳያደርግ በዚያ ነገር የሚሰጠ ነገር ከሆነ እሱ ችግር አይኖርም። እሺ፣ እና እንደሚሰሩት ስራ ይወስነዋል። ሐራም መንገድ በጣም ማድረግ የለባቸው።
እሺ፣ አመሰግናለሁ ወንድሜ።
መርሐባ።